ለሲሕር፣ ለጂን እና ለተለያዩ በሽታዎች መድኃኒት ይሆናል ብዬ በሰራሁት ቪዲዮ ላይ ጥያቄ አለ። ከላይ አንድ እህታችን ጠይቃለች። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወባዕዱ። ጥያቄው ማንኛውም ቁርአን መቅራት የሚችል መቅራት ውሃ ላይ መቅራት ይችላል ወይስ ሼኽ ነው? የምታውቁ ንገሩኝ ይላል። ያው ጥያቄው ግልጽ ነው። ማንኛውም ሰው መቅራት ይችላል ወይስ ሼኽ ብቻ ነው መቅራት የሚችለው? ይሄ ሩቃ ማለት ነው። ሲሕር፣ ጂን፣ አይንናስ መሰል መሰል በሽታዎች ያመመው ሰው ራሱ መቅራት ይችላል ወይስ አይችልም ነው ጥያቄው፣ ቀለል ባለ ሁኔታ። እንደምናውቀው ሰራሐተን እስልምና ላይ ይሄ ሼኾች ብቻ ይቅሩ ለሼኾች ብላ ተብሎ የወረደ ነገር የለም። ማንኛውም መቅራት የሚችል ሰው መቅራት ይችላል። በል እንደው የሚበልጠው የሚሻለውም አንድ ሰው ሲያመው ራሱ ላይ መቅራቱ ነው። ራሱ ላይ ቢቀራ የተሻለ ነው የሚሆነው። ቪዲዮ ላይ አይታችሁ ከሆነ በሁለት ክፍል ነው ያደረግኩት። የመጀመሪያው ክፍል ሱረቱ ፋቲሓ ወከዛሊክ እንደዛው አያተል ኩርሲ ሶስት ሶስት ጊዜ፣ አመነ ረሱሉ አንድ ጊዜ፣ ከዛ ቁል ያ አዩሀል ካፊሩን ሶስት ጊዜ፣ ቁል ሁወ ላሁ አሐድ ሶስት ጊዜ፣ ቁል አዑዙ ቢረቢል ፈለቅ ሶስት ጊዜ፣ ቁል አዑዙ ቢረቢን ናስ ሶስት ጊዜ መቅራት ነው። ጠይብ፣ ከዛ በእያንዳንዱ ቀርተን ስናበቃ ውሃው ላይ እንተነፍሳለን ማለት ነው። እየተነፈስን ከዛ ያን ውሃ መጠጣት ወይ ደግሞ መታጠብ ነው። ጠይብ፣ ሁለቱንም ማድረግም እንችላለን። እየታጠብን መታጠብ እንችላለን፣ ወይ ደግሞ ያመመን ቦታ ብቻ በውሃ እናጥበዋለን፣ እንጠጣዋለን ማለት ነው። እነዚህን ቁርአኖች መቅራት ያልቻለ ሰውስ ተብሎም ተጠይቀዋል። ችግር የለውም፣ የቻለውን ይቀራል። ሁሉንም መቅራት ካልቻለ ከላይ ጠቀስናቸውን የሚችለውን የቁርአን አያ ብቻ ይቀራል። በሒፍዝ መቅራት ያልቻለ ስም ተብለዋል። እሱ በሒፍዝ መቅራት ያልቻለም ሰው እያየ መቅራት ይችላል፣ ችግር የለውም። ዋና መድኃኒትነቱን መጠቀም ብቻ ነው የሚያስፈልገው። ይህንና መሰል ብዙ ጥያቄዎች አሉ። ያው ሁሉንም እንግዲህ አንብቦ መመለስ ይከብዳል። ለሁሉም ቪዲዮ መስራትም እንደዛው ይከብዳል። አንዳንዱ ጥያቄ ደግሞ በጽሁፍ ማስረዳትም መመለስም ትንሽ ይከብዳል። ኢንሻአላህ በቻልኩት አቅም ሁላችሁንም መልስላችኋለሁ። ሌሎች ቪዲዮዎችም ይኖራሉ። የመድኃኒትነት አሰጣጡ አንድ ብቻ አይደለም። በብዙ አይነት መንገዶች መድኃኒት ይሰጣል። በሲድር ስራ ያላችሁ አላችሁ፣ በሲድር ምሰራለሁ፣ በማር፣ በወይራ ዘይት መሳሰሉ በጣም ብዙ አይነት መድኃኒቶች ነው ያሉት። ኢንሻአላህ አብሽሩ፣ ሁሉንም ቪዲዮ እንሰራለን። ከዛ መጨረሻ ላይ ኢንሻአላህ የምናወራው ነገር ይኖራል ማለት ነው። በመቀጠል live ም ላይ እናወራለን። እየመጣችሁ መጠየቅም ትችላላችሁ እዛ ላይ። ሌላ መጨረሻ ማሳሰብ የምፈልገው እንደ የሆነ ችግር ያጋጠመው ሰው፣ ያመመው ሰው፣ ለምሳሌ ሰውነቱ የሚያሳክከው ወይ ደግሞ ማለት ነው ራስ ምታት ያለበት ምናምን መሰል መሰል ህመም ችግር ያለበት ሰው ይሄ ስላመመው ሲሕር አለበት ማለት ወይ ጂን አለበት ማለት አይደለም። ሲሕርም ሊሆንም ላይሆንም ይችላል። ምክንያቱም በሽታዎች፣ የተለያዩ አይነት በሽታዎች አንድ አይነት ምልክት ሊኖራቸው ይችላል እና ይሄን ስላመመኝ ይሄ ጂን ነው ያለብኝ፣ ሲሕር ነው ያለብኝ ብለን መገመትና ወይ ደግሞ መደምደም አንችልም። ምልክት ሊሆን ይችላል፣ ነገር ግን እርግጠኛ ሆነን መናገር አንችልም። እርግጠኛ ሆነን መናገር የምንችለው ያ ሰው ሲቀራበትና በምልክቶቹ በደንብ ሲታወቅ ነው። ጠይብ፣ ለዛ ብዙም አትጨናነቁ። አንዳንዱ ሰው በጣም ይጨናነቃል፣ ልሞት ነው ምናምን ይላል። ምንም አትሞቱም፣ እንዲህ መሞት ይባል ነገር የለም። አላህ ጀለ ዋላ ሲፈልግ ብቻ ነው። ያኔ በቀደር ነው፣ የሰው ልጅ በውሳኔ ነው። አላህ ሳይወስን የሚሆን ነገር የለም። እና አንዳንድ በሽታዎች እንደው በጭንቅ ምክንያት ሊሆን ይችላል፣ ስራ በመብዛት ምናምን ሊሆን ይችላል ማለት ነው። አላኩል ሐል ሁሉንም በአላህ ፍቃድ በቻልነው አቅም የምንመለከት የምናየው ይሆናል። በአላህ ፍቃድ እንዳልኳችሁ የተለያዩ ቪዲዮ በተለያየ ጊዜ እሰራለሁ። ብቻ አላህ ጀለ ዋላ ሁላችንም ሰምተን ከሚጠቀሙ ያድርገን። هذا والله أعلم، وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.